ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም እንደተለመደው በፊታችሁ አንድን ትምህርት ይዤ ነው የቀረብኩትኝ። ትምህርታችንን ከመጀመራችን በፊት እግዚአብሔር እንዲያስተምረን አጭር ደቂቃ እንጸልይ። እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ ሰዓት ስለዚህ ጊዜ አመሰግናለሁ። የእግዚአብሔር መንፈስ በክርስቶስ ኢየሱስ ስም ያስተምራቸው ዘንድ መልካሙን መንፈስህን ሰጣቸው ተብሎ እንደተጻፈ፣ በኢየሱስ ክርስቶስ ስም የሚያስተምረው መንፈስህ በእኔና በተመልካቾቹ መካከል እግዚአብሔር ሆይ ቃልህን እንዲያበራልን በኢየሱስ ስም ጸለይኩኝ። አባት ሆይ፣ በኢየሱስ ስም አይምሯችንን አብራ። በጌታ በኢየሱስ ስም አሜን። ዛሬ በፊታችሁ ያለሁትኝ አንድን topic ይዤ ነው። The way of God፣ የእግዚአብሔር መንገድ የሚል ማለት ነው። ሁል ጊዜ መንገድን ስናስብ መድረሻ እንዳለ እናስባለን። ያለ መንገድ ያለ መድረሻ የለም። በህይወታችን ላይ every area ሰው ከአንድ ቦታ ተነስቶ ወደ አንድ ቦታ ለመድረስ መንገድ ያስፈልገዋል። ብዙ ጊዜ በህይወት ክፍሎቻችን ላይ በቢዝነስ ሊሆን ይችላል፣ በአገልግሎት ሊሆን ይችላል፣ በትዳር ሊሆን ይችላል። ብዙዎቻችን አይታችሁ ከሆነ goal set እናደርጋለን፣ aim የምናደርገው ነገር አለ። ለዛ aim ለምናደርገው ነገር ግን መንገዱን አናውቀውም፣ መንገዱን አናውቀውም። ስለዚህ ለዛ ነው የእግዚአብሔር ቃል ሲናገር በመዝሙር 103 ላይ ለሙሴ መንገዱን ለእስራኤል ሕዝብ አደራረጉን አሳወቃቸው ይላል። እግዚአብሔር ለእስራኤላውያንን ከግብፅ ምድር ሲያወጣ the moment ከማውጣቱ ጊዜ ጀምሮ፣ ሙሴን ወደ ፈርዖን ከመላኩ ጊዜ ጀምሮ እግዚአብሔር ለሙሴ blueprint ኡን ሰጥቶታል። እስራኤላውያን ግን አደራረጉን ነው የሚያሳያቸው። መና ከሰማይ ሲወርድ፣ ውሃ ከአለት ፈልቆ ሲጠጡ፣ ይሄ ወፎች ከሰማይ እየዘነቡ ሲበሉ፣ ስጋ ሲበሉ ነው ያዩት። አደራረጉን ብቻ ነው ያዩት እስራኤላውያን ይህንን የተመለከቱት። ሙሴ ጋር ግን ስታዩ ይሄ አልነበረም የነበረው። መንገዱን አሳይቶታል። እግዚአብሔር መንገዱን አሳይቶታል። So በህይወት ክፍሎቻችን ላይ ላሉ every crisis ኦች በህይወታችን ላይ ዛሬ የእግዚአብሔርን መንገድ፣ እግዚአብሔር ለትዳር መንገድ አለው። እግዚአብሔር ለአገልግሎትሽ መንገድ አለው። እግዚአብሔር ለቢዝነስ መንገድ አለው። ለ every area እግዚአብሔር ያስቀመጠው መንገድ አለ። So ያንን መንገድ የምናውቅበትን way ነው የምናየው። ያንን መንገድ የምንሄድበትን way ነው። Because የሚጠፋን ቦታው ላይ መድረሱ አይደለም። ሰው ቦታ የሆነ የሚያቅደው ነገር አለ። ያን የሚያቅደው ነገር መድረሱ አይደለም የሚከብደው፣ ለዛ ላቀደው ነገር የሚሄድበት መንገድ ነው። ስለዚህ ከመጽሐፍ ቅዱስ ክፍል መሪ ቃል እንዲሆነን አንድ ቃል እንድናነብ እፈልጋለሁ። መዝሙር ምዕራፍ 79 በቅንፍ 80 ላይ አንድ ቃል አለ። ሁሌ በጣም ይገርመኛል። ቁጥር 1 ላይ እንደዚህ ይላል፣ ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ ይላል። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ አድምጥ። በመጀመሪያ ይሄን ቃል እግዚአብሔር ሲያበራልኝ በጣም surprise ሆኛለሁ። በጸሎት ቦታችን ላይ፣ አገልግሎት ቦታ ላይ በሆንን ነው ይሄን ቃል እግዚአብሔር ያበራልኝ። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ። የዮሴፍን ነገድ አይልም፣ የዮሴፍን ልጆች አይልም፣ የዮሴፍን ቤት አይልም። ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ ነው። ዮሴፍ አይታችሁት ከሆነ ገና በ10ዎቹ ዕድሜ ውስጥ ነው እግዚአብሔር የሚደርስበትን ከፍታ ያሳየው የነበረው በህልሞች፣ በተለያዩ dream ኦች መካከል ማለት ነው። አንድ ይመጣና ከዋክብትና ፀሐይና ጨረቃ ሆኖ ሲሰግዱልኝ አየው፣ በነዶ መካከል እያሰር በእርሻ መካከል የወንድሞቼ ነዶ ለእኔ ነዶ ሰገዱ ሲል ያይ ነበረ። እነዛን ነገሮች እግዚአብሔር ሊደርስበት ያለውን ከፍታ ያሳየው ነበር። መንገዱን ግን አላወቀም ነበር። The moment እግዚአብሔር ያንን ራእይ ማሳየት ከጀመረ ጊዜ ጀምሮ፣ ያንን ለዮሴፍ ሊደርስበት ያለውን ነገር ማሳየት ከጀመረ ጊዜ ጀምሮ እግዚአብሔር አብሮ መንገዱን ያስተምረው ነበር። ስለዚህ የመዝሙረኛው ምን አለ? አሳፍ ሲናገር ተረዳና እንደዚህ አለ፣ ዮሴፍን እንደ መንጋ የምትመራ እስራኤል ጠባቂ ሆይ አለ። So እግዚአብሔር ዮሴፍን እንደ አንድ ግለሰብ አይደለም የመራው። ዮሴፍን እንደ የሆነ ሰው አይደለም የመራው፣ እንደ መንጋ ነው የመራው፣ እንደ ብዙዎች ነው የመራው። ስለዚህ በሄደበት ቦታ ላይ ለሚመለከተው ሰው አይታችሁ ከሆነ የህይወት path ኡ በጣም በጣም ብዙ challenge የሞላበት፣ በብዙ sacrifice እግዚአብሔር ያለበት ቦታ ላይ የደረሰ ሰው ነው። ስለዚህ እንደዚህ ነበር የሆነው። ህልሙን ሲያይ መጀመሪያ በወንድሞቹ ተጠላ። ህልሙን በድጋሚ ሲያይ የባሰ ወንድሞቹ አብዝተው ጠሉት። አባቱ ደግሞ ከወንድሞቹ ይልቅ የሚወደው ልጁ ነው። ስለዚህ ለእሱ የተለያየ privilege ኦች አሉት። በዚህ በዚህ ደግሞ ወንድሞቹ ይበልጥ ጠሉት ይላል። አንድ ቀን አባትየው ለወንድሞቹ ምግብ ሊያደርስ ወይ ደግሞ ለወንድሞቹን ደህንነት ሊጠይቅ ወደ ያሉበት ሲሄድ ወደ ዶታይን ነበሩ የነበሩት። ሲያያቸው እነዛ ሰዎች ይኸው ህልመኛው መጣ፣ so እንግደለው፣ ለምን አንገድለውም? ከዚህ በኋላ እሱን በእኛ ህይወት ላይ ምን ጥቅም አለው ብለው ሊገድሉት ተነሱ። በዛ መንገድ ላይ አይታችሁ ከሆነ ከአባቱ ቤት ያወጣው የአባቱ ቃል ብቻ አይደለም፣ የእግዚአብሔር ምሪት ነው። So ዮሴፍ ሄደ። በዛ ቦታ ላይ ከደረሰ በኋላ ወንድሞቹ ተገናኙት። ወንድሞቹ ካገኙት በኋላ ህልመኛው መጣ አሉ። So ሊገድሉት ሲነሱ ከመካከላቸው አንደኛው ወንድማቸው ወንድማችን ነው፣ ለምን እንገድለዋለን? ከምንገድለው ጉድጓድ ውስጥ እንጣለው ተባለ። ሊያድነው ፈልጎ ነው ይላል እና ሮቤል እንደዛ ሊያድነው ፈልጎ ጉድጓድ ውስጥ ከጣሉት በኋላ ድንገት እስማኤላውያን ሲያልፉ እስማኤላውያን ነጋዴዎች ሲያዩ እንሽጠው ተባባሉ። አሁን የሚሄዱበትን path እዩ። ተጠላ። ከተጠላ በኋላ ደግሞ ወደ እነሱ ሄደ። ከነሱ ከሄደ በኋላ ጉድጓድ ውስጥ ገባ። ጉድጓድ ውስጥ ከገባ በኋላ ደግሞ አሁን ሊሸጥ ባለበት time ላይ ደግሞ ድጋሚ መጡና በሆነ ብር ሸጡት። ከሸጡት በኋላ ድጋሚ እነዛ እስማኤላውያን ነጋዴዎች ደግሞ ለግብፅ አንድ ለጲጢፋራ ሸጡት። አሁን የዮሴፍን መንገድ ስታዩት አንድ ቆም ብሎ የሆነ ቦታ ላይ የዮሴፍን path ለሚመለከት ሰው የተቅበዘበዘ life ነው። ማንም የማይፈልገው በ rejection የተሞላ full of rejection የሆነ ማንም የዛን ሰው ህይወት ለዛ ሰው ህይወት risk responsible የሚወስድ ሰው እንደሌለ ነው ለአንድ ባለአእምሮ ሰው የሚያ the moment spirit realm ግን መንፈስ ዓለም ግን የዮሴፍን ያንን path ሲያይ ይሄ የእግዚአብሔር መንገድ ነው፣ ይሄ የእግዚአብሔር path ነው የሚለውን ነበረ እግዚአብሔር የሚመለከተው። ጲጢፋራ ጋር ተሸጠ። ጲጢፋራ ጋር ከተሸጠ የተነሳ ደግሞ ሰውየው ራዩ ላይ calling ያለበት ስለሆነ እግዚአብሔር ከእጁ ጋራ ከእጁ ስራ ጋር እግዚአብሔር ከአእምሮ ጋር እግዚአብሔር ከእሱ ጋራ በሙሉ መገኘት የነበረ ሰው ስለሆነ በነበሩት መካከል ደግሞ እግዚአብሔር ሞገስን ሰጠው። ያ ነገሮች ሁሉ አለፉ። ከዛ በኋላ ወደ ፈርዖን ደረሰ። ድጋሚ ደግሞ ተመልሶ ወደ ግዞት ቤት ገባ። ከግዞት ቤት ደግሞ የምታውቁት ነው ታሪኩን። ተመልሶ ወደ ንግስና መጣ። So the moment ወደ ንግስና ሲመጣ አንድ ነገር ነው ወደ ንግስና እንዲመጣ ያደረገው፣ ለሁለት ሰዎች የተለጎመው ህልም ነው። ለሁለት ሰዎች የተረጎመው ህልም በኋላ ሰዎቹ እንደተባለላቸው አንደኛው ተሰቀለ፣ ሞተ። አንደኛው ወደ position ኑ ተመለሰ። አንድ ቀን አንድ ሌሊት ላይ ፈርዖን ህልምን አለመ። ፈርዖን ባለመው ህልም ላይ አንድ ነገር happen አደረገ። ፈርዖን ያለመውን ህልም ሊፈታ የሚችል አንድም ሰው ጠፋ። ፈርዖን ያለመውን ህልም ሊፈታ የሚችል አንድ ሰው ጠፋ። So ዮሴፍ በግዞት ቤት ባለ time ላይ ለዛ ህልምን ተርጉሞ እሱ ወደ position ኑ፣ ጓደኛው ደግሞ ወደ ሞት ፍርድ እንደተመለሰ ያየው ያ ሰውዬ ግዞት ቤት እኮ ዮሴፍ የሚባል አንድ ሰው አለ፣ እሱ ህልምን ይፈታል ተባለ። አስቸኮሉት ይላል። ዮሴፍ ጸጉሩን ተላጨ፣ ምን አለ፣ አስቸኮሉት ከግዞት ቤት ይላል። ከግዞት ቤት ካስቸኮሉት በኋላ ፈርዖን ፊት ቆሞ አንድ ነገር አለ። ፈርዖን ህልምን የምትፈታ አንተ ነው ወይ አለው። አይ እኔ አይደለሁም፣ ነገር ግን ህልምን እግዚአብሔር የሚፈታው እግዚአብሔር ከኔ ጋር አለ፣ so ንገረኝ አለው። እነዛን የ7 ዓመት የጥጋብ ዘመንና እነዛን 7 ዓመት የድርቅ ዘመን ነበረ ህልሙ። So ህልሙን ከተረጎሙ በኋላ እንደዚህ አለ ዮሴፍ፣ ፈርዖን አሁን ጥበበኛ ሰውን ይፈልግ። ፈርዖን ጥበበኛ ሰውን ፈልጎ በእነዚህ በ7 ዓመት የጥጋብ ዓመታት ጊዜ ውስጥ ሊመጣ ላለው ረሃብ ሰዎቹ እንዳይራቡ፣ ግብፅ በረሃብ እንዳትጠፋ ከረሃቡ ዘመን በፊት የጥጋቡ ዘመን ላይ እነዚህ ሰዎች ወደ ጎተራ እህልን ያከማቿል። So እግዚአብሔር ከእርሱ ጋር ያለ ሰው፣ እግዚአብሔር አእምሮን የባረከ ሰው እንዳንተ ያለ የለም አለና እንደውም ዛፋኒት ፓን ያለው ጽፍናት ፓናህ ነው። ከዚህ በኋላ ስም እኔ በዙፋን ብቻ ነው ከአንተ የምበልጥ፣ አንተ ሁን አለው። ተመልከቱ የእግዚአብሔር ቤተሰቦች፣ አሁን ዮሴፍ እነዛ path ኦች እነዛ አስራ ምናምን የመከራ ዓመታቶች ላይ ከጎኑ ቆሞ ለሚመለከት፣ የእግዚአብሔርን አሰራር ላልተረዳ ሰው፣ የእግዚአብሔርን ዓለም understand ላላደረገ ሰው ይሄ ሰው እየተቅበዘበዘ ያለ ሰው ነው። ይሄ ሰው በህይወቱ ላይ ምንም ከፍታ የሚባል ሊያይ የሚችል እያንዳንዱ path ኦች ሁሉ ሰዎች በመጡ time ላይ advantage እየወሰዱበት የሚሄድ ነው። የመጡ ሰዎች ሁሉ እየመጡ እየወገሩት የሚሄድ ሰው እንጂ ምንም ከፊቱ ከፍታ ያለ የሚመስል ሰው አይደለም። ዛሬ በፊታችሁ አንድ ነገር ልላችሁ ፈልጋለሁ። እግዚአብሔር በህይወታችሁ ላይ የተናገራችሁ ነገር ምን አለ? እግዚአብሔር በህይወታችሁ ላይ ትደርሱበታላችሁ፣ ትገቡበታላችሁ ያላችሁ ነገር ምን አለ? እመኑኝ ለዛ ትገቡበታላችሁ። እግዚአብሔር በዛ እናንተ በምትገቡበት ነገር ክብሬን እገልጣለሁ ላላችሁ ነገር የሚያስፈልጋችሁ የሰው አጀብ፣ የሚያስፈልጋችሁ የተለያዩ ነገሮች ሳይሆን የመንፈስ ቅዱስ አብሮነት ነው። Because ያስተምራቸው ዘንድ መልካሙን መንፈስህን ሰጠሃቸው፣ ይመራቸው ዘንድ ያስተምራቸው ዘንድ። እኔ ብሄድ ይሻላችኋል አለ ኢየሱስ።
እኔ ካልሄድኩ አጽናኙ አይመጣም። ነገር ግን አጽናኙ ወደ እናንተ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ከማለቱ በፊት እርሱ ወደ እውነት ሁሉ ይመራችኋል አለ። አሁን በሕይወታችን ላይ እየተቸገርንባቸው ያሉ ነገሮች፣ በሕይወታችን ላይ ግራ እየተጋባንባቸው ያሉ ነገሮች፣ እመኑኝ የእግዚአብሔር ቤተሰቦች፣ በሕይወታችን ላይ የመንፈስ ቅዱስን ጣልቃ ገብነት ብናስገባ፣ የመንፈስ ቅዱስ አብሮነት እስከሌለ ድረስ በሕይወታችን ላይ ማንም እንደሄደው ሄደን እንጨርሳለን። ለዛ ነው እኔ የሚገርመኝ ዮሴፍን እንደ መንጋ የምትመራ የእስራኤል ጠባቂ ሆይ ይላል። መንግስቱ የእስራኤል ነው፣ እውነት ነው። Because የእስራኤል የያዕቆብ ነው እና ያ በነዛ በ7 ዓመት ድርቅ ውስጥ ያዕቆብ 70 ነፍስ ቤተሰቡን 75 70 ሰው ይዘው ወደ ግብፅ ወረደ። እነዛ 70 የሆኑት ግብፅ የወረዱት ሰዎች ናቸው as a nation 1.5 ሚሊዮን ህዝብ በላይ ሆነው ከ430 ዓመት በኋላ ከግብፅ ምድር የወጡት እንደ nation ተመስርተው። ነገር ግን አንድ ነገር እወቁ፣ ዮሴፍ ወደ ግብፅ ሲገባ እንጂ ያዕቆብ ወደ ግብፅ ሲገባ አይደለም መንግስቱ የተመሰረተው። መንፈስ ዓለም የሚያውቀው ይሄ ነው። ዮሴፍ ወደ ግብፅ ሲወርድ ነው እግዚአብሔር አሁን መንግስት የተመሰረተ ያለው። ዮሴፍ ወደ ግብፅ ሲወርድ እንጂ ያዕቆብ ወደ ግብፅ ሲወርድ አልነበረም። ያዕቆብ ቤተሰቡን ይዞ ሲወርድ ወደ ግብፅ ሲወርድ አልነበረም መንግስቱ የተመሰረተው። መንግስቱ ያዕቆብ ነው፣ ንጉሱ ግን ዮሴፍ ነበር። ስለዚህ አሳፍ በመንፈስ ዓለም ላይ ይሄን ተመለከተና እንደዚህ አለ፣ ዮሴፍን እንደ መንጋ የምትመራ። ዮሴፍን ለካ እግዚአብሔር የመራው እንደ አንድ ሰው ብቻ አልነበረም። ዮሴፍን ሲመራ የነበረው እንደሆነ የሆነ nobody ነገር አይደለም። ዮሴፍ በጣም he was ከእግዚአብሔር ጋር ከነበረው attachment የተነሳ፣ ከእግዚአብሔር ጋር ከነበረው fellowship የተነሳ ይመራ የነበረው በእግዚአብሔር ዓለም ሰራዊት ስለነበረ አሳፍ ሲመለከት ይሄ ሰውዬ ብቻውን አይደለም፣ ይሄ ሰውዬ እንደ መንጋ እየተነዳ ያለ ሰው ነው አለ። ስለዚህ ዮሴፍ ግብፅ ሲገባ እንጂ ያዕቆብ ግብፅ ሲገባ አልነበረም እስራኤል እንደ መንግስት የተመሰረተችው መንፈስ ዓለም ላይ እንደሚያውቀው። So መንፈስ ዓለም ላይ እነዛን ሰዎች shape በሚያደርግባት shape ተደርገው እግዚአብሔርን በሚያውቁበት እግዚአብሔር ካወቀ በኋላ finally የመውጫ time ኣቸው ሲደርስ፣ እግዚአብሔር ለአብርሃም የማለው time ላይ ሲደርስ፣ ዘርህ እንግዳ በሆነ ምድር ላይ ይቀመጣል፣ 400 ዓመት ይቀመጣል፣ ተመልሶ ግን ወደዚህ ለአንተ ወደ ሰጠኋት ምድር ተመልሶ ይገባል በተባለበት time ላይ እነዛን ሰዎች እግዚአብሔር ወደ መንገዳቸው ወደ ስፍራቸው መለሳቸው። ይሄ ሁሉ ግን የምታዩት path ምንድን ነው? እስራኤል እንደ nation እንዲመሰረት አንድ ሰው የእግዚአብሔርን መንገድ ማወቅ ነበረበት። ዛሬ በህይወታችሁ፣ በቤተሰባችሁ፣ በ lineage ኦቹ መካከል የእናንተ ቤተሰብ ከእግዚአብሔር ጋር የነገስታት ጋር ንጉስና ካህናት አደረገን እንዳለ በዛ ማንነት በእግዚአብሔር መልክ እንዲንቀሳቀስ ዛሬ አንተ የእግዚአብሔር መንገድ ልታውቅ ይገባል። ዛሬ አንቺ የእግዚአብሔር መንገድ በህይወትሽ ላይ ልታውቅ ይገባል። Because በዘኍልቍ መጽሐፍ ላይ ስለ እስራኤላውያን ሲናገር እንደዚህ ይላል፣ እግዚአብሔር አምላክ ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም ይላል። እግዚአብሔር ብቻህን ሊመራ ይገባል። እግዚአብሔር ብቻውን ሊመራ ይገባል። ሌላ ያንተ የቴዎሎጂ እውቀት፣ ሌላ ያንቺ የሆነ የሰዎች እውቀት፣ community የሰጣችሁ እውቀት ከሱ ውጪ እግዚአብሔር ሊሰራው ላለው ነገር በህይወታችሁ ላይ እግዚአብሔር ሊያደርግ ላለው ለዛ ስራ እግዚአብሔር ብቻውን ሊመራው ይገባል። ለዛ ነው አንድ ቦታ ላይ በጣም ደስ ይለኛል። ማቴዎስ ወንጌል ምዕራፍ 16 ላይ ኢየሱስ መጣና እንደዚህ አላቸው፣ ሰዎች ስለ እኔ ማን እንደሆንኩ ይላሉ ሲሉ ብዙዎች የራሳቸውን አስተያየት ሰጡ። ብዙዎች የራሳቸውን አስተያየት ሰጡ። ከዛ አስተያየታቸውን ከጨረሱ በኋላ እናንተ ስለ እኔ ማን ትሉኛላችሁ ካለ በኋላ ጴጥሮስ ተነሳና እንደዚህ አለ። ማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለው ቃል፣ አንተ የሕያው የእግዚአብሔር ልጅ ነህ አለ። The moment ይሄን ቃል ጴጥሮስ ሲናገር እንደዚህ አለ፣ ስምዖን ሆይ፣ ጴጥሮስ ሆይ፣ ይሄንን በሰማይ ያለው አባቴ እንጂ ስጋና ደም አልገለጠልህም አለ። ስለዚህ አለ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋማትም አለ። አሁን ኢየሱስ ያለው ይሄን አንድ ቃል እናብራራ። ስለ እኔ የእግዚአብሔር ልጅነት፣ እኔ ከሰማይ ወርጄ መምጣቴ፣ እኔ መሲህ መሆኔን በሰማይ ያለው አባቴ ገልጦልሃል እንጂ ስጋና ደም አልገለጠልህም። የሆነ community የገለጠልህ እውቀት አይደለም። የሆነ የቴዎሎጂ እውቀት የገለጠልህ አይደለም። የሆኑ ሰዎች ተሰብስበው የሰጡህ እውቀት አይደለም። በሰማይ ያለው አባቴ ገልጦልሃል እንጂ ስጋና ደም አልገለጠልህም። So ስለዚህ አለ፣ ስለዚህ አንተ ጴጥሮስ ነህ፣ አንተ አለት ነህ። በዚህ አለት ላይ፣ አሁን በዚህ በተናገርከው አለት ላይ፣ በዚህ በተናገርከው ቃል ላይ ቤተክርስቲያኔን እመሰርታለሁ። You see, የመጣበት መንገድ አለ። ጴጥሮስ ስለዛ ቃል ሲናገር፣ ጴጥሮስ ስለዛ መገለጥ ሲናገር የእግዚአብሔርን መንገድ ነው የተናገረው። ብዙዎች አንተ ነቢያት ነህ፣ ከነቢይ አንዱ ነህ፣ ብዙዎች ኤርሚያስ ነህ፣ ብዙዎች ኤልያስ ነህ፣ ከነቢያት እንደ አንዱ ነህ ብለው በጠሩበት ቦታ፣ በዛው ደቀ መዛሙርቱ ያንን ባሉበት ቦታ ላይ፣ ሰዎች ያንን ባሉበት ቦታ ላይ ጴጥሮስ ጋር ግን የሰማይ መንገድ መጣ። You see፣ የሰማይ መንገድ የእግዚአብሔር መንግስት በህይወታችሁ ላይ establish የሚያደርግ ነው። ሰማይ በሚሄደው መንገድ የምትሄዱ ከሆነ፣ ሰማይ በሚጓዘው ጉዞ የምትጓዙ ከሆነ የሰማይ መንግስት በህይወታችሁ ላይ በእናንተ የኑሮ ምዕራፍ ላይ establish የሚያደርግ ነው። ስለዚህ እንደዚህ ያለው፣ አንተ ጴጥሮስ ነህ፣ በዚህ አለት ላይ ቤተክርስቲያኔን እመሰርታለሁ። ዛሬ true የሆነው የእግዚአብሔር መንገድ ላይ እየተጓዛችሁ ያላችሁ ሰዎች፣ መንፈስ ቅዱስ ሊመራችሁ በሚወደው መንገድ ላይ፣ መንፈስ ቅዱስ ሊያግዛችሁ በሚፈልገው በዛ መንገድ ላይ እየተመራችሁ ያላችሁ ሰዎች፣ እመኑኝ፣ በህይወታችሁ ላይ ያለው የትኛውም ሸለቆ፣ የትኛውም ከፍታ እናንተን የእግዚአብሔር መንግስት በህይወታችሁ ላይ operate እንዲያደርግ የሚከለክለው ነገር የለም። በህይወታችሁ ሊገለጥ ካለው የእግዚአብሔር ክብር የሚከለክላችሁ የለም። Because እየመጣችሁ ያላችሁት የሰውን መንገድ አይደለም፣ shortcut ኡን አይደለም። Shortcut ኡን እየመጣችሁ አይደለም። ወይ ደግሞ ሰዎች victory ያለበት ይሄኛው ነው፣ ሰዎች ድል ያለበት ይሄኛው ነው ያሉትን መንገድ ሳይሆን እግዚአብሔር መንገድ ያለው መንገድ ላይ የመጣችሁ ስለሆነ። ዳዊት አንድ ቦታ ላይ መጣና እንደዚህ አለ፣ ከፊትህ ጋር ደስታን ታጠግበኛለህ አለና በመዝሙር 16 ላይ የህይወትን መንገድ አሳየኸኝ፣ የህይወትን መንገድ አሳየኸኝ፣ ከፊትህ ጋርም ደስታን ታጠግበኛለህ፣ ደስታን ትሞላብኛለህ፣ በቀኝህም የዘላለም ፍስሐ አለ ይላል። የህይወትን መንገድ አሳየኸኝ። ዛሬ የህይወትን መንገድ አግኝተነዋል። አሁን ኢየሱስን ስለመቀበል እያወራሁ አይደለም። ኢየሱስን የህይወታችን ጌታ ስለማድረግ እያወራሁኝ አይደለም። የህይወት መንገድ አለ በክርስቶስ። Because ኢየሱስ እንደዚህ አለ፣ እኔ እውነትም ህይወትም መንገድም ነኝ አለ። ከኔ በቀር ወደ አብ የሚያደርሰው የለም አለ። So አሁን እዚህ ቦታ ላይ ስለ ድህነት እያወራን ከድህነት በኋላ ስላለው ህይወት ነው። እግዚአብሔርን በህይወታችን፣ በዚህኛው ህይወታችን፣ በምድር ባለው ህይወታችን እግዚአብሔርን በህይወታችን ላይ ስለማንቀሳቀስ ስላለው ነው የማወራው። ብዙዎቻችን ማቴዎስ ወንጌል ላይ ኢየሱስ የተናገረው ቃል በጠበበው ደጅ ግቡና በሰፊው ደጅ የሚገቡ ብዙዎች ናቸው፣ እሱ ወደ ጥፋት ወደ ሞት የሚያደርስ ነው፣ በጠበበው ደጅ ግን የሚያደርሰው ብሎ የሚናገረው ቦታ ላይ ብዙዎች ወንጌልን ስንሰብክ የምንጠቀመው ቃል ነው። በጠበበው ደጅ እንግባ ምናምን። This is ግን ኢየሱስ ግን እዛ ቦታ ላይ እያወራ ያለው ኢየሱስ ስለ ዘላለም ህይወት ወይ ስለ ሲኦል እና ስለ መንግስተ ሰማይ እያወራ ያለበት ህይወት አይደለም። ስለ ህይወት ምልልስ፣ ስለ way of life ነው እያወራ ያለው። የጠበበው ደጅ፣ በዛ በጠበበው ደጅ አይመችም። Because የማይመቸው የሆነ እሾክ ያለበት፣ እሾህ የሞላበት፣ ትግል የሞላበት ስለሆነ አይደለም። የሰው consciousness ለዚህ ዓለም የነቃ ስለሆነ፣ የሰው consciousness ከእግዚአብሔር ዓለም ይልቅ ለዚህኛው ዓለም የነቃ ስለሆነ ለዛኛው በጠበበው ደጅ ግባ ብትሉት ድካም ነው። Because ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወትና መንፈስ ነው ስለሚል የሰው አእምሮ ከኃጢአት የተነሳ ስለደከመ፣ ከኃጢአት የተነሳ ስለደከመ፣ ከኃጢአተኛ አእምሮ የተነሳ ስለደከመ ለዚህ ዓለም በአየሩ ላይ ለሚሰራው አለቃ መንፈስ ለረጅም ዓመት ሲመላለስ የነበረ አእምሮ ስለሆነ ሰው የእግዚአብሔር ዓለም ይልቅ፣ ከእግዚአብሔር ከጠበበው ደጅ ይልቅ ለዛኛው ደጅ የነቃ። ስለዚህ ሰዎች ምንድን ናቸው በህይወት ምልልሳቸው ስትሉ ከእግዚአብሔር ዓለም ይልቅ consciousness ኣቸው የነቃው ለዚህኛው ለ secular world ነው። ያንን ሰው ገፍታችሁ ገፍታችሁ ና ብትሉት ድካም ነው። Because ሲባል ያኛውን ዓለም አልለመደም። ልክ የማያውቁት ሀገር አይናፍቅም እንደሚባለው አባባል ማለት ነው። አሁን ለእኔና ለእናንተ ሰማይ የማናውቀው ዓለም አይደለም። እናንተ ግን ወደ ጽዮን ከተማና ወደ ሕያው እግዚአብሔር ከተማና ወደ ጽዮን ደርሳችኋል ተብሏል። ለእኛ ጽዮን የምንናፍቃት ዓለም አይደለችም። ጽዮን ላይ ነን አሁን፣ ደርሳችኋል ይላል። በመረቀልን በአዲስና በሕያው መንገድ የምንንቀሳቀስ ሰዎች ነን። So አሁን ያችን የህይወት መንገድ እንምረጥ እያልኩ ነው። ለ secular ኡ ዓለም ዛሬ disconscious እንድንሆን ነው የምፈልገው። ዛሬ conscious የምንሆንበት ዓለም አለን፣ የሚዳሰስ፣ ስለ ህይወት ቃል የሰማነውን ያየነውን እንዳለ። ስለዚህ በህይወታችን ላይ ዛሬ እግዚአብሔር ሊያደርግ ላለው ለዛ path፣ እግዚአብሔር ሊገልጥ ላለው ለዛ የህይወት ምልልስ በህይወታችን ላይ አንድ ውሳኔ እንድንወስን እፈልጋለሁ። እኔ በስጋ ሕያው ሆኜ አልኖርም የሚለው ቃል በህይወታችን ላይ እንዲንቀሳቀስ፣ because የህይወትን መንገድ የምናየው በዚህ way ብቻ ስለሆነ ማለት ነው። ለእግዚአብሔርና ለዚህ ዓለም መገዛት ስለማንችል፣ ለየሆነ ነገርና ለሁለት ጌቶች መገዛት ስለማይችል ሰው ማለት ነው። ዛሬ የምንነቃለት ዓለም አለን። የህይወት መንገድ ያለው፣ የህይወት መንገድ ያለው፣ የህይወትን መንገድ አሳየኸኝ ያለ ዳዊት። ዳዊት ባለፈባቸው በነዛ የ30 ዓመት የህይወት path፣ 30 ዓመት ሙሉ የመከራ path ላይ የምታዩት በቃ የተስፋ የቆረጠ፣ ያበደ፣ አንድ ቦታ ላይ እንደ እብድ ሆነ ይላል። እንደ እብድ ሆነ ካለፈበት path የተነሳ አንኩስ ጋር ሲቀርብ አረፋ እስኪደፍቅ ድረስ ነበር የሆነው። ያን ሁሉ መንገድ ግን ካለፈ በኋላ ዳዊት ይሄንን ተረዳና እንደዚህ አለ፣ የህይወትን መንገድ አሳየኸኝ፣ የህይወትን መንገድ አሳየኸኝ አለ። ዛሬ በህይወታችን ላይ ያቺን ጠባቧ ደጅ ነው ወይ መርጠን እየተጓዝን ያለ ነው? በየትኛው ደጅ ነው ያለ ነው? በየትኛው ደጅ ነው? በዛ በሰፊው ነው ዓለም ሁሉ በሚተረማመስበት፣ ሰው ሁሉ ነገን ተስፋ በሌለው፣ ስለ ነገ በሚጨነቅበት፣ ስለ ነገ ግራ በሚጋባበት፣ ያ ህይወቱ መኖሩ ምን እንደሆነ በማያውቅበት፣ ደስታ የሚባለውን enjoy በማያደርግበት፣ ሰላም የሚባለውን የእግዚአብሔርን ሰላም enjoy በማያደርግበት በዛኛው ዓለም ነን ያለ ነው ወይስ ደግሞ በጠባቡ ደጅ? አያችሁ፣ የደጁ ሰፊነትና የደጁ ጠባብነት የተለካው በሆኑ ነገሮች አይደለም። የሰፊው it's all about paradigm ነው። ስለ ንቃተ ህሊናችን። ንቃተ ህሊናችን ለማን ነው የነቃው? ለእግዚአብሔር ዓለም ወይስ ደግሞ ለዚህኛው ዓለም? ለዚህኛው ዓለም ከሆነ እመኑኝ በህይወታችን ላይ እንደ ሌላው እያለቀስን፣ ሌላውን የሚመታው እየመታን፣ ሌላውን የሚያሳዝነው እያሳዘንን ነው የምንጨርሰው። ኢየሱስ በህይወቱ ላይ ተቃራኒ የሆነው life፣ ተቃራኒ ለመሆን ብሎ ኢየሱስ የተቃረነው ህይወት ክፍል የለው። ኢየሱስ በምድር ላይ በተንቀሳቀሰ time ላይ way of life፣ የህይወት ስርዓቱን ነበር ዝም ብሎ flow የሚያደርገው። በነዛ moment ኦች ላይ ግን ከሰው ሰው የማያደርገውን ያደርግ ነበር። ተፈጥሮ ይታዘዝለት ነበረ። የሆኑ everything በህይወቱ ላይ የመጡት ነገሮች ሁሉ እሱ overcome አድርጎ ከመሄድ ባለፈ አሸንፏቸው ነበር የሚሄደው። ምንድን ነው ሲባል እርሱ የመጣበት የነቃበት ዓለም አለ። እኔ የላከኝን ፍቃድ እንጂ የራሴን ፍቃድ አላደርግም የሚል ፍቃድ ነው ያለው ኢየሱስ ጋር። እኔ የላከኝን ፍቃድ ነው ልፈጽም የመጣሁትኝ፣ እኔ ከእግዚአብሔር ዘንድ ወጥቼ ነው የመጣሁትኝ የሚለው ነው። ከእግዚአብሔር ዘንድ ወጥቼ ያለው የሚለው እውቀት ብቻ ነው በህይወቱ ላይ operate የሚያደርገው። እሱ ከሴት ያለ ወንድ ፍቃድ የተወለደ ስለሆነ አይደለም በህይወቱ ላይ achieve አድርጎ የሄደው፣ ያለ የሆነ ነገር ስለሆነ አይደለም። ኢየሱስ የመጣበትን ዓለም ያውቃል። ለዚህ ዓለም አይደለም consciousness ኡ የነቃው፣ ለእግዚአብሔር ለመጣበት ዓለም ነው። ለዛ ነው በሄደበት ምዕራፍ ሁሉ በሰንበት ሊደረግ ያልተፈቀደውን ነገር ለምን ታደርጋለህ ሲሉት እስከ ዛሬ ድረስ አባቴ ይሰራል እኔም እሰራለሁ። Everything ኡን የሚያስተሳስረው ከአባቱ ጋር ነው። የሚመጡበትን ክብሮች ሁሉ ከአባቱ ጋር ነው የሚያስተሳስረው። የሚመጡበትን ውርደቶች ሁሉ ከአባቱ ጋር፣ የሚመጡበትን challenge ኦች ሁሉ ከአባቱ ጋር ነው የሚያስተሳስረው። ስለዚህ በህይወቱ ላይ ምንም ሊሆን አይችልም። ዛሬ በህይወታችን ላይ ለሚመጡት እያንዳንዱ every single ነገር፣ every single thing፣ ለነዛ ነገር የምናስተሳስራቸው ዓለም አለን ወይ? ለየትኛው ዓለም ነው የነቃን? ለየትኛው ዓለም ነቃን? ለየትኛው ዓለም ነቃን? Because እነዚህ ነገሮች የህይወታችንን destiny ሁሉ አስረው የሚይዙ ስለሆኑ ማለት ነው። የነቃንበት ዓለም የህይወታችንን destiny ሁሉ አስሮ የሚይዝ፣ ለዚህኛው ዓለም ከሆነ የነቃነው አስሮ ይዘዋል። So everything በህይወታችን ላይ happen የሚያደርጉት ነገር ከዚህ ዓለም የመጣው ነው። ስለዛ ነው ዕብራውያን ጸሐፊ ሲናገር የሚታየው ነገር ሁሉ ከሚታየው እንዳልሆነ በእምነት እንረዳለን ይላል። You see፣ በህይወታችሁ ላይ የምታዩት ሐዘን፣ በህይወታችሁ ላይ የምታዩት ደስታ፣ በህይወታችሁ ላይ የምታዩት ሳቅ፣ በህይወታችሁ ላይ የሚመጡት እያንዳንዱ ነገር ተነሳስረው ከመንፈስ ዓለም የሚመጡ ናቸው። ከየትኛው መንፈስ ዓለም የሚለው ነው አሁን መንቃት ያለብን? ከእግዚአብሔር ዓለም ከብርሃኑ ዓለም ነው ወይስ ከጨለማው ዓለም? ስለዚህ ዛሬ እንንቃ፣ ዛሬ እንንቃ። የሚታየው ነገር ሁሉ ከሚታየው አይደለም። So የሚታየው ነገር በህይወታችን ላይ ያለው እንደ ዓለም system ከሆነ የጨለማው ዓለም የሚገዛው drive፣ because በአየሩ ላይ ለሚገዛው፣ በአየሩ ላይ ለሚሰለጥነው ለዚህ ዓለም ገዢ ተመላለሳችሁባቸው በዛ ጊዜያት ይል ነበር የኤፌሶኑ ጸሐፊ ጳውሎስ በኤፌሶን ላይ ሲያስረዳ። ስለዚህ በእግዚአብሔር ዓለም drive እየተደረግን ነው ወይ? በእግዚአብሔር ዓለም እየተመራን ነው ወይ? ያ የምንመራበት ዓለም የህይወታችንን destiny ይቀይረዋል። Because ከዛ በኋላ ምን ይሆናል? በህይወታችን ላይ እግዚአብሔር የኃይልን በትር ከጽዮን ይልክልሃል ይሆናል። ከእግዚአብሔር ዓለም ከሆነ እየተመራን ያለው። So በዚህ በሚታየው ዓለም ላይ ለተገለጠብን የትኛውም አይነት challenge እግዚአብሔር የኃይልን በትር ከጽዮን ነው የሚልክልን። ስለዚህ በምንንቀሳቀስበት ቦታ ላይ ኢየሱስ ያለውን ነገር ብያችሁ ልጨርስ እፈልጋለሁ። አባት ሆይ፣ አገልግሎቱን ከጨረሰ በኋላ ደቀ መዛሙርቱን ሰበሰበና ስለ እነዚህ ጸልያለሁ፣ ስለ ዓለም አይደለም አለ። በዓለም ስለሚንቀሳቀሱት፣ በዓለም system ስለሚኖሩት ሳይሆን ስለ እነዚህ ስለሰጠኸኝ ጸልያለሁ አለ። ስለ እነሱ ጸልያለሁ ካለ በኋላ እንደዚህ አለ፣ በዓለም ይኖራሉ እንጂ ከዓለም አይደሉም አለ። በዚህ ዓለም ይንቀሳቀሳሉ እንጂ ከዚህ ዓለም አይደሉም። ስለዚህ ከዚህ ዓለም እንድትጠብቃቸው ጸልያለሁ አለ። ከዚህ ዓለም system እነሱን protect እንድታደርጋቸው፣ ከዛ ስትለው ከአንተ ዓለም በሚወጣው system እነሱ drive እንዲያደርጉ እነሱ walk እንዲያደርጉ በዛ እንቀሳቀሳለሁ፣ እጸልይላቸዋለሁ፣ በዛ እንዲንቀሳቀሱ። ዛሬ አንድን ነገር conscious እንሆን። ከዚህ ዓለም አይደለን። በዚህ ዓለም እንኖራለን እንጂ ከዚህ ዓለም አይደለንም። So በዚህ ዓለም እየኖርን ከዚህ ዓለም ደግሞ ካልሆንን በዚህ በምንኖርበት ዓለም ላይ ልንገልጠው የሚገባ ሌላ ዓለም system አለ። የመንፈስ ዓለም፣ የእግዚአብሔር ዓለም system አለ። ዛሬ በህይወታችሁ ላይ ይሄንን ነገር በአጭር ደቂቃ፣ አጭር ሰከንዶች ጸልዬላችሁ ጨርሳለሁ። እግዚአብሔር ለህይወት መንገድ ራሳችሁን እንዲያነቃችሁ፣ የልቦናችሁን አይኖች ስለዚህ ጉዳይ እንዲያበራላችሁ እግዚአብሔር አምላክ በክርስቶስ ኢየሱስ ስም ጸልያለሁ። የህይወትን መንገድ እንድታሳያችሁ፣ ይህን በሚመለከቱ፣ ይህን ቪዲዮ፣ ይህን ትምህርት በሚመለከቱ ሁሉ ላይ የህይወትን መንገድ እንድታሳያቸው፣ የህይወትን መንገድ እንድትመራቸው፣ እግዚአብሔር ዓለም ለዚህ ዓለም system ሳይሆን ለአንተ ዓለም system conscious የሚሆኑበትን የመንፈስ ቅዱስ ንቃተ ህሊናን በኢየሱስ ስም እንድትሰጣቸው ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ተባረኩ። እግዚአብሔር ይባርካችሁ።